Interior design ነው የምንሰራው። ከ interior design ውስጥ ደግሞ የሚካተት interior decoration አለ። በ interior decoration ውስጥ soft furnishing የሚባል አለ። Soft furnishing ማለት በጨርቅ የሚሰራ ማንኛውም ቤትን ለማስዋብ የሚረዳ እቃ ነው። የትራስ ልብስ፣ መጋረጃ፣ የጠረጴዛ ልብስ፣ ምንጣፍ፣ አልጋ ልብስ፣ ሶፋ፣ ጨርቅ ያለው ነገር ሁሉ soft furnishing ይባላል። እሱን ጨርቅ እኛ በሽመና እንሰራዋለን። ከዛ ወደ ምርት እናመጣዋለን፣ ወደ ገበያ እናቀርባለን። ወደ አምስተኛ ዓመታችንን ጨርሰን ወደ ስድስተኛ ዓመት እየሄድን ነው ከተጀመረ። መነሻ የሆነኝ ሀሳብ interior design ስሰራ አንዳንድ ጊዜ መኖሪያ ቤት የሚያሰሩ ሰዎች ባህላዊ ቤት እንፈልጋለን፣ አንዲት ክፍል የባህል ቤት እንፈልጋለን ብለው ጥያቄ ያቀረቡ እና ይደጋገማል እሱ ጥያቄ። ግን አንድ ደንበኛዬ በጣም አጠንክሮ እንደሚፈልግ፣ በጣም ጥሩ የሆነ አንድ ባህልን የሚያንጸባርቅ ክፍል እንደሚፈልግ ነገረኝ። ገበያ ላይ የምፈልገውን አይነት ከሰራነው ዲዛይን ጋር የምፈልገውን አይነት ቤትን በትክክል ዲዛይኑን ራሱን ስታንዳርዱን ጠብቆ ሊያስውብልኝ የሚችል አጣሁኝ። ሶፋም መጋረጃም ሌላም ሌላም ነገር። ያኔ ሀሳቡ መጣ። ስጀምረው ያንን የፈታልኝን ችግር ላይ ብቻ አተኩሬ ነበር የሰራሁት መጀመሪያ ስጀምረው። ከዛ ተቀባይነት አገኘ። የሚገዙ ሰዎች ሌላ ጭማሪ መጠየቅ ጀመሩ። ስለዚህ ሱቅ ኖረን ይሸጣል። አሁን በትዕዛዝ ብቻ ሳይሆን አዘጋጅተን ሰርተን ቁጭ አድርገን ይህንን ግዙልን ስንላቸው የሚቀበሉን ደንበኞች አገኘን። ከበፊቱ በጣም የተሻለ ሰው የራሱን ነገር ይፈልጋል። የራሱን ለዛ ነው ያበሻ ልብስም እንዳልሹ በብዛት በተለያየ አይነት በተለያየ ዲዛይን ገበያውን በደንብ የሞላው ያለው። ወደዚህኛውም ወደኛ ስራም ሲመጣ ሰው authentic ነገር original ነገር ይፈልጋል። እሱን ክፍተት ሞልተናል ብዬ አስባለሁ። ከኛም በፊት የሚሰሩ የነበሩ አሉ፣ ከኛም በኋላ የጀመሩ ልጆች አሉ። ጥሩ ነው። ሁላችንም ያንን ክፍተት እየሞላን እንዳለን ይሰማኛል። በቋሚነት 13 ሰው በዚህ ስራ እድሉን አግኝቷል። ከዛ ደግሞ ገባ ወጣ እያሉ የሚሰሩ አሉ። በዚህ በሽመናውም እንደገና ደግሞ interior design ም ስለምንሰራ በዛ በኩልም ያሉ ባለሙያዎችም በየዘርፉ ያሉ ባለሙያዎችም 13 እንሆናለን፣ ከኔ ጋር 14።
መጀመሪያ በእጃችን የምንሰራበት ጥበቦች ነው የምንሰራው። አሁን ግን እዚህኛው ላይ በራሱ ላይ የተሰራ ጥበቦችን በማሽኑ ላይ ያመረተን ነው ማለት ነው።
ቤት እመቤት ነበርኩ እና ያው በዚህ ሙያ እዚህ መጥቼ ነው የጀመርኩት። ብዙ ተጠቅሜ ያለው አንዳንድ ሙያዎችን ተጠቅሜ ያለው በፊት ካውያ ነበረ። ካውያ በፊት የሚሰራው በቤት ነበረ፣ በከሰል የምሰራው ካውያ በከሰል ነው የምሰራው። እዚህ መጥቼ በማብራት ነው የምሰራው። በሱ አንጻር እዚህ ሰርቼ ያው ራስን አሻሽያለሁ። አንዳንድ ነገሮችን ያው ብዙ ነገር ተረድቻለሁ። አንዳንድ ነገር ብዙ ሙያ ተጠቅሜያለሁ እዚህ።
አንድ ሰው ብቻውን አይደለም የሚመጣው። ለሙያ ሲመጣ ከኋላ ይዞ የመጣውን ቤተሰብ የሚደግፈው ቤተሰብ አለ። ስለዚህ ከሚመጡት ባለሙያዎች ከሚመጡት የስራ ባልደረቦቻችን ጀርባ እነሱን ሁሉ ነው የማየው። ስለዚህ እንደሱ አይነት ሰዎች እንዲበዙልን፣ ሙያው እያላቸው ግን ስላልተመቻቸላቸው ስራውን የማይሰሩ ሰዎችን include ማድረግ የምንችልበት ደረጃ ላይ መድረስ፣ በዛ ደረጃ ማስፋት።